የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ሰባተኛውን ዓመታዊ የምርምር ጉባኤ የሕዝብ አገልግሎት ሰጪ ተቋማት ለውጥና ልማት በሚል መሪ ሀሳብ ተካሂዷል። የጉባኤው ዋነኛ ዓላማ በአገልግሎት ሰጪ ተቋማት የሚስተዋሉ ችግሮችን መቅረፍ የሚያስችል የጥናትና ምርምር ውጤቶችን ለፖሊሲ ግብዓት ማቅረብ መሆኑም ተመላክቷል። የሲቪል ሰርቪስ ኮሚሽነር መኩሪያ ኃይሌ ከከፍተኛ የትምህርት ተቋማት የሚወጡ የምርምር ስራዎች እሴት የሚጨምሩና የህብረተሰቡን ችግር የሚፈቱ መሆን እንዳለባቸው ተናግረዋል። በጥናትና ምርምር መስክ ለሚሰሩ ወጣቶች ተጨማሪ ግብዓት የሚሰጡ ሊሆን እንደሚገባም ነው ያነሱት።
እሴት የሚጨምር ምርምር ውጤት፣ ወጣት ተመራማሪዎች ደግሞ ያንን ለፍተው ደክመው ሌሎች ሰዎች የሚመራመሩበት topic ላይ ምርምር ጥናት ያልተደረገ መሆኑን መገንዘብ፣ ሀገራዊ አደራ ያለባቸው መሆኑን እውቀት በማስፋት፣ እውቀት በመፍጠር ትልቅ አደራ ያለባቸው መሆኑን እናንተ መገንዘብ አለባችሁ።
የሲቪል ሰርቪስ ዩኒቨርሲቲ በበኩሉ ዩኒቨርሲቲው የምርምር ዘርፍ ትምህርት ክፍል ከ7 ዓመት በፊት ማቋቋሙን አስታውቋል። በዚህም የሲቪል ሰርቪስ ችግሩ ላይ ያተኮሩ ጥናቶችን በማከናወን ለሚመለከታቸው አካላት ተደራሽ ማድረግ መቻሉንም ገልጿል። ጥናቶቹ የተቋሙን አገልግሎት አሰጣጥ ለማሻሻል ለሚወሰዱ ተግባራት እንደ ግብዓት እየተወሰዱ እንደሚገኝም ተጠቁሟል።
እንግዲህ አስተዋጽኦ ምን አበረከተ ለሚለው፣ የሲቪል ሰርቪሱን ችግር መጀመሪያ በደንብ ማወቅ፣ ችግሮቹን አጉልቶ ማየት ማወቅ የመጀመሪያው ነው። ላወቅናቸው ችግሮች ደግሞ መፍትሄ አቅጣጫ ማስቀመጥ ነውና ስራችን እሱን ነው እየሰራን ያለ ነው። ከዚህ ከዘንድሮ ኮንፍራንስ ጋር አጠቃላይ ወደ 250 ጠንከር ያሉ ፋይዳ ያላቸው ምርምሮችን አካሂደናል።
ተመራማሪዎች ግን በተለያዩ የትምህርት ተቋማት በርካታ ጥናቶች ቢደረጉም ለፖሊሲ ግብዓት የሚሆኑበት እድል ዝቅተኛ እንደሆነ አንስተዋል።
የጥናት ውጤቶችን ለፖሊሲ አውጪዎች ወይም ደግሞ በተለያየ ሁኔታ ለሚጠቀሙ አካላት ከማቅረብ አንጻር I think ውስንነት ሊኖር ይችላል። ግን በእኛ ዩኒቨርሲቲ በየአመቱ የሚካሄዱ ጥናቶችን policy brief እያዘጋጀን ለሲቪል ሰርቪስ ተቋም፣ ለሲቪል ሰርቪስ ኮሚሽን እንልካለን ማለት ነው። የተለያዩ መድረኮችንም እንፈጥራለን ማለት ነው።
ብዙ ጥናቶች ውጤታማ የሆነ አስተያየት ያላቸው፣ ጥሩ recommendation ያላቸው ጥናቶች በአብዛኛው ከ shelf ያለፈ ለ policy decisions፣ ለፖሊሲ ውሳኔ የሚቀርቡ አይደሉም። እኛም የምናጠናቸውን ዓለም አቀፍ ጆርናል ላይ publish እናደርጋለን። ከዚያ ባለፈ ለ promotion እንጠይቃለን። ከዚያ ባለፈ ግን ለፖሊሲ ይሄ ያገለግላችኋል፣ በዚህ ወስኑ፣ ፖሊሲው በዚህ ቢስተካከል የሚል መንግስትም አድኖ ያንን ጥናት የመጠቀም ባህሉ ኢትዮጵያ ውስጥ አልተለመደም። አጥኚውም ደግሞ ወስዶ ይሄንን ብትጠቀሙበት ብሎ የመስጠት ባህሉ አልተለመደም።
በከፍተኛ ትምህርት ተቋማት የሚከወኑ የጥናት ውጤቶች ከመደርደሪያ ወርደው የህብረተሰቡን ችግር ለመፍታት ገቢራዊ ሊደረጉ ይገባል በሚለው ምክክር ቢደረግም ተግባራዊ የሚያደርገው ማጣቱን የሚያነሱ በርካታ ናቸው።